እና الحمد لله الكريم المنان على ما هدانا إلى الإسلام وأرشدنا للإيمان وأنزل هذا القرآن بالبرهان وأرسل لنا أفضل الرسل بأفصح اللسان، وله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد، فإننا سنبدأ في هذه الحلقة في سورة جديدة ألا وهي سورة الواقعة المكية. فلنبدأ.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا وقعت الواقعة ليس لوقعتها كاذبة خافضة رافعة. إذا رجت الأرض رجا وبست الجبال بسا فكانت هباء منبثا وكنتم أزواجا ثلاثة فأصحاب الميمنة ما أصحاب الميمنة وأصحاب المشأمة ما أصحاب المشأمة والسابقون السابقون أولئك المقربون في جنات النعيم. ثلة من الأولين وقليل من الآخرين على سرر موضونة متكئين عليها متقابلين يطوف عليهم ولدان مخلدون بأكواب وأباريق وكأس من معين لا يصدعون عنها ولا ينزفون وفاكهة مما يتخيرون ولحم طير مما يشتهون وحور عين كأمثال اللؤلؤ المكنون جزاء بما كانوا يعملون. لا يسمعون فيها لغوا ولا تأثيما إلا قيلا سلاما سلاما.
سورة الواقعة من السور المكية، ومن فضائلها أنها لمن يقرأها كل ليلة تنفي عنه الفقر والفاقة، كما جاء في رواية عبد الله بن مسعود رضي الله عنه. الواقعة መካ ከወረዱ ሱራዎች ስትሆን ያው የመካ ሱራዎች ሁልጊዜ በማዕድ ላይ ነው ትኩረታቸው፣ ስለ ቂያማ ቀን ነው ብዙ ጊዜ የሚያወሩት ማለት ነው። እሷም ከመነሻ እስከ መድረሻው ስለ ቂያማ ቀን ሁኔታ ነው ትኩረቷ። በዛ ውስጥ የሰው ክፍሎችን ሰዎችን በሶስት መደብ ከፍላ እያንዳንዳቸው ምን አይነት ባህሪ እንዳላቸውና በመጨረሻም እጣ ፈንታቸው ምን እንደሚሆን በግልጽ የምታስቀምጥ ሱራ ናት ማለት ነው። እና ተፈዳኢሏ ከደረጃዎቿ አንዱ አብዱላህ ብን መስዑድ የተባሉት ታላቁ ሰሃቢ እንዳወሩት እሷን አዘውትሮ ለሚቀራ ሰው ድህነትን ታባርራለች ብለዋል ረሱል አለይሂ ሰላቱ ወሰላም። በየቀኑ እሷን ቀርቶ የሚተኛ ሰው ችግር እንደማያጠቃው ተናግረዋል ማለት ነው። እና አብዱላህ ብን መስዑድ ታመው በመጨረሻ ሞት ጊዜያቸው ሲደርስ በዑስማን ጊዜ ነበርና የሞት እንትን ያሉት ዑስማን አብዱላህ ብን መስዑድ ታሞ ደክሟል ማለትን ሲሰሙ አሚሩል ሙእሚኒን ሆነው እያሉ ሊያዩ ሄዱ ማለት ነው። ሄዱና ዘየሯቸው እና በጣም ተጎድተውና ተዳክመው ሲያገኟቸው ምን አሉ? ምንድነው የምትፈራው ነገር አሏቸው። ወንጀሌን ነው መፈራው አሉ። የጠፋው ጥፋት ጌታዬ ፊት ምንን ሆኖ እንደሚቆየኝ እሱ ነው የሚያሰጋኝ፣ ሞት አይደለም የምፈራው አሉ። ምንድነው የምትፈልገው ነገር ደግሞ እንደሚያምርህ ነገር ካለ ላዝልህ እፈልጋለሁ ሲሏቸው ረህመቱ ረቢ አሉ። የጌታዬን ርህራሄ ነው የምናፍቀው፣ ሌላ ከሰው የምፈልገው ነገር የለም አሉ። ሐኪም እሳ በደም ባለሙያ የሆነ ሐኪም አስፈልጌና ተውጭ ሀገር አስመጥቼ ባሳክምህ አሏቸው። ጦቢብ ብጠራልህ ሲሉ ጦቢቡማ አሳምሞኛል አሉ። ምን ጦቢብ አለ ተሱ ሌላ? የተውሂዳቸውና እስቲቃማቸው ምን ያህል እንደሆነ ማለት ነው። እሺ ገንዘብ ልዘዝልህ አሏቸው። ገንዘብ ምን ይሆነኛል? ገንዘብ የሚያስፈልግበት ሀገር አይደለም መሄደው አሉ። እስከዛሬ ነበረኝ ገንዘብ፣ አሁን አያስፈልግም። ሴት ልጆች ነበሯቸው። ለልጆች ይሆናል አንተ እንኳን ከሄድክ ሲሏቸው ለልጆች ድህነት አትፍራላቸው። ነብዩ አለይሂ ሰላቱ ወሰላም ሱረቱል ዋቂዓን በየሌሊቱ የቀራ ሰው ድህነት አያጠቃውም ብለውኝ ይሄንን አሳፍዤ አስጠንቻቸዋለሁና ታንተ ምንም አይነት ተቆራጭ አንፈልግም አሉ ይባላል። ስለዚህ እንግዲህ እስቲቃማቸው ቀናዓቸው በንጉስ ደረጃ ነው፣ ተራ ሰው አይደለም ያናግራቸው። ፈለጉትን ነገር ሁሉ ለማድረግ ችሎታው ነበራቸውና አንድም ነገር ከሰው እንዲያርጉልኝ ማለት እንደማይፈልጉ ነው የሚያሳየው ማለት ነው። እና ለኡመቱ እንግዲህ ትልቅ ቅርጽ ትተው ሞቱ ማለት ነው። ሰው ጦማዕ እንደሌለበት ባለው አቅም አላህ እስቲግና ያደረገው ሰው ሳይኖረው እንደ ሀብታም ነው ማለት ነው። እና በዚህ መልክ ልጆቻቸው እንኳን ከሰው እንዳይፈልጉ ተቅዋና ኢማን አውርሰዋቸው ሄዱ ማለት ነው። እና ይህች ሱራ እንግዲህ በአጠቃላይ የሰው ልጅ ከጌታው ጋር ያለውን አላቃ የምትመለከት ናት። ሰዎች ያው እንግዲህ የአንድ ሰው ልጆች ሆነው እያሉ በባህሪያቸው እጅግ የተለያዩና የተራራቁ ከመሆናቸው የተነሳ በዚህ ምድር ላይ ብቻ ሳይሆን በመጪው ዓለም በመቃብርም የውመል ቂያማም በጣም የተለያየና ተቃራኒ የሆነ ባህሪ እንዳላቸው ነው አጉልታ የምታሳየን ማለት ነው። ብዙ ጊዜ የሰው ልጆች ቂያማ የሚባለውን ነገር ይወራል እንጂ ሲደርስ አላየንም በሚል ፈሊጥ የሚመጣ አይመስላቸውም፣ ያስተባብላሉ። የተላኩት ነብያቶች ሁሉ ስለ ቂያማ ያልተናገሩ ያላስተማሩ የሉም። የወረዱ ኩቱቦች ሁሉ ስለሱ ትኩረት ሰጥተው ያልተናገሩ ያላስጠነቀቁ የሉም። ግን እንዳለማታደል ሆኖ አብዛኛዎቹ ሰዎች በተለይ በአሁኑ ጊዜ የሰው ቁጥር እጅግ ከፍ ባለበት ሰዓት ተአማኙ ከሃዲው እየበዛ ነው ያለው ማለት ነው። እንዳውም መካድ ማስተባበሉ ሳይበቃቸው የሚያምኑትን ሰዎች እንደ ኋላ ቀርና እንደ ጅል በመቁጠር በተለያየ ስም ተምድርገጥ ለማጥፋት እየተሯሯጡላቸው ነው። እንኳን ራሳቸው ሊያምኑ ለምን አመናችሁ ተብለው ማለት ነው። ስለዚህ ይህ ሁኔታ እንግዲህ አላህ Subhanahu Wa Ta'ala መጀመሪያውኑ ገና አበክሮ የሰው ልጆች እዚህ ምድር ላይ መጥተው የተወሰነ ጊዜ ሰንብተው ስንቃቸውን አዘጋጅተው ወደ ቋሚ ሀገራቸው የሚተሐወሉበት እንጂ እዚህ ምድር ላይ ዘላለማዊ ነዋሪ ሊሆኑ እንደማይችሉ ደጋግሞ ቢናገርም ብዙ ሰሚ ጆሮ አላገኘም። እና ይህችም ሱራ በዚህ ዙሪያ ነውና የምታጠነጥነው። እንግዲህ አላህ Subhanahu Wa Ta'ala ሂዳያ የሰጠው ሰው ትንሽ ይበቃዋል። ያወረው ደግሞ የፈለገውን ያህል ቢነግሩት ቢያስጠነቅቁት አይገባውም። ያው በመጨረሻ ተግባር መጥቶ ሲያሳየው ብቻ ነው የሚረዳው ማለት ነው። ስለዚህ ኢዛ ወቀዓት الواቂዓ ይላል። ቂያማ ቀን ይመጣል ሲሏችሁ ብዙዎቻችሁ አይዋጥላችሁም። ወደዳችሁም ጣላችሁም አመናችሁም ካዳችሁም ያቺ ዕለተ ቀጠሮ መምጣቷ አትቀርምና እሷ ወቅቷ ደርሶ ዱብ ብላ በምትመጣ ጊዜ ይላል። ኢዛ ቃመት القيامة ማለት ነው። አልዋቂዓ የሚለው የቂያማ ቀን ስም ነው። የቂያማ ቀን ስም በጣም ብዙ ነው። ስለዚህ አንድ ነገር ስሙ ሲበዛ ሸእኑም በጣም ከባድ መሆኑን ያሳያል ማለት ነው። አልዋቂዓ፣ አልቃሪዓ፣ አጣማ፣ አሷኻ የተለያዩ ማአት ስሞች አሏት በቁርአን ውስጥ እንኳን የተወሱ ማለት ነው። ስለዚህ ኢዛ ወቀዓት الواقعة ማለት ኢዛ ሐደሰት الحادثة الكبرى ከባዱ ክስተት በአለም ላይ በሚከሰትና በሚፈጋ ጊዜ ማለት ነው። በዚህ ምድር ላይ እንግዲህ አስደንጋጭ ነገሮች ብዙ ነገሮች ይከሰታሉ በየለቱ። ግን የመጨረሻው ክስተት ሰማይን ከምድር ፍጥረታትን በፍጥረት የሚያተራምስ የመጨረሻ ዱብዳና ከባድ ክስተት የሚሆነው የቂያማ ቀን ክስተት ነው። ታላቋ ክስተት በምትከሰትና በምትፈጋ ጊዜ ይላል። ለይሰ ሊወቅዓቲሃ ካዚባ፣ በዛ ዕለት ለክስተቷ አስተባባይ የሆነ ነፍስ አትኖርም ይላል። ዛሬ ስላልደረሰች ሲነገር እንደ ባዶ ወሬ እየመሰላቸው ብዙ የሚያስተባብሉ አሉ። ቂያማ ቀን ቂያማ ቀን ትላላችሁ፣ መቼ ነው ቂያማችሁ የሚመጣው እያሉ የሚሳለቁ አሉ ማለት ነው። ግን ያ ወቅት ደርሶ በተግባር በምትከሰትበት ጊዜ ለሁሉም ይፋ ስለምትሆን ለይሰ ሊወቅዓቲሃ ካዚባ፣ በዛ ጊዜ እሷ ለመምጣቷና ለመከሰቷ የምታስተባብል የምትጠራጠር ነፍስ አትኖርም። ካፊሩም ሙጅሪሙም ሳይቀር ለካ ይሄ ነገር ነው ይመጣል እየተባለ ለዘመናት ሲነገረን ማስጠንቀቂያ ሲሰጠን የቆየው እኛ እንደ ቀላል ዘበት አድርገን ስናየው የነበረው በቃ ተከሰተ ማለት ነው ብሎ ተመጸጸትና ከማልቀስ በስተቀር አሁንማ ቂያማ የለችም ሊል የሚችል ሰው አይኖርም። አፍጀረል ካፊር ቢሆን እንኳን ማለት ነው። ለምን ከአይን ወዳ ምስክር የለምና ተከስታ ሲያያት ዓለም በሙሉ ዳር እስከ ዳር ሲተራመስ የዛ ጊዜ ቂያማ ቀን የሚባለው መታ ሀዘል ዋዕዱ እያሉ ይስቁ ነበር። መቼ ነው ቂያማችሁ? እንደ እናንተ ቂያማ ሁል ጊዜ ይነገራል ሲደርስ አላየነውም የሚለው ሁሉ ያነ በተግባር ስትከሰትና ሲያያት በግዱ ያምናል ይቀበላል እንጂ የሚያስተባብል የለም ይላል ማለት ነው። ያነ የመቀበሉ ግን አይጠቅመውም ማለት ነው። ወላ ተሂነ መናስ እንዳለው ጅብ ተሄደ ውሻ ጮኸ ነው። የዛ ጊዜ ቂያማ መምጣቱን ቢቀበል በተግባር አይቶ ምንም የሚፈይደው ነገር የለም። ለምን አለዚነ ዩእሚኑነ ቢልገይብ ነው ያለው አላህ። ሰዎች በሪሳላ እንዲያምኑ ነው የሚፈልገው። ባወረደላቸው ኩቱቦችና በላከላቸው ሩሱሎች አማካይነት የደረሳቸውን ዜና በቅንነት የተቀበሉና የተከተሉ እነሱ ናቸው የሚድኑት ማለት ነው። ኡላኢከ ሁሙል ሙፍሊሁን እንዳለው ያ የተባለው ዛቻ ተተከሰተ በኋላማ የሚክድ ሰው የለም። ለምን አይኑ አይቷልና። ያመነው ደግሞ በሪሳላ ሳይሆን በክስተት ነው ማለት ነው። ያው አደጋው ሲፈጋ አይኑ አይቶ የድንጋጤ የደመነፍስ እምነት ነው ያመነው እንጂ በፍቃደኝነት አይደለም ማለት ነው። ተገዶ ነው የሚያምነው በዛ ሰዓት። በዛ ሰዓት የሚታመነው እምነት እንደ እምነት አይቆጠርም። አሁንማ አይቻለሁኝ፣ ይኸው ቂያማም ተከሰተ፣ ጀሃነምም መጣ፣ ጀነትም ተገለጠ፣ ታሁን በኋላ አልክድም፣ ያለፈው ተሳስቻለሁ ይቅርታ ይደረግልኝ ቢል ተቀባይነት የለውም ማለት ነው። ለምን አሁን ነው እንደ የምታምነው ነው የሚባለው። እና ለይሰ ሊወቅዓቲሃ ካዚባ፣ ያቺ አደገኛ ክስተት በምትከሰትና በምትፈጋ ጊዜ ያኔ ዛሬ እንደሚያስተባብሉት የምታስተባብል ነፍስ አይትገኝም። ቢኢጅማዕ الዓለም ሁሉም ዳር እስከ ዳር ሰውም ጅንም ካፊርም ሙእሚንም ሳይቀር በአንድ ድምጽ ቂያማ ሐቅ መሆኑን ይመሰክራል። ያኔ ግን መመስከራቸው ብዙዎቹ አይፈይዳቸውም መጀመሪያ አምነው ካልቆዩ ማለት ነው። ከዛ በኋላስ ኻፊደቱ ራፊዓ፣ ይህቺ ከባድ የሆነ ክስተት በምትከሰትበት ጊዜ ዝቅና ከፍ አድራጊ ትሆናለች ይላል ማለት ነው። የሰው ልጆችን ለሁለት ገምሳቸውና ከፊሎቹን አያዋርዱ ውርደት ይዋረዳሉ። ተዋርዶ የማያውቀው የተከበረው የታፈረው ዓለምን ሲያንቀጠቅጥ የነበረው አምባገነን ሁሉ ያነ ጡጬ ይሆናል ማለት ነው። ልክ እንደ ጥጯን ሰው እየረጋገጠው የሚሄድበት አክበረናስ የተባለው በኢጅራም ላይ የዛ ጊዜ አኸሰና ሲሆንና ሰዎች ወደ መህሸር ሲሄዱ እንደ ጥጯን እሱን እየረገጡት እንዲሄዱ ይደረጋል፣ ይዋረዳል ማለት ነው። ራፊዓ ሌሎቹን ደግሞ ከፍ ታደርጋለች። በዱንያ ላይ በኢማን ላይ ሆነው ሰው ንቋቸው የነበሩ ሰዎች ተምንም የማይቆጠሩ የነበሩ ሰዎች በዛ ቀን ከፍተኛ ደረጃ ላይ ይሆናሉ፣ ይገለባበጣል ማለት ነው። ዛሬ እዚህ በባጢል የነበረው የተኮፈሰው ሁሉ ማንም ቀጥ ብሎ የማያየው ዓለምን ቁጭ ብድግ ሲያረግ የነበረው ሁሉ ጥጯን ይሆንና የዛ ጊዜ የት ልግባ ይላል ማለት ነው ተዋርዶ። እንደገና እዚህ ጌታው ጋራ ተዋውቆ በሐቅ ላይ በኢማን ላይ ሆኖ ሰዎች ዘንዳ ተንቆ ወድቆ የነበረው ደግሞ ከፍልና በደረጃ ሁሉም የሚቀናበት ይሆናል ማለት ነው። ስለዚህ እንዲህ አይነት ቀን ይመጣል። ዛሬ ትልቅ መስለህ ነገ እንዳትዋረድ መጠንቀቅ አለብህ ማለት ነው። ኢዛ ሩጀት الأرض ረጃ እና ይሄ ክስተት መቼ ነው የሚገለጠው ታልክ፣ መሬት ከፍተኛ መናጥን በምትናጥበት ጊዜ በክስተቱ አደጋ ትመታና መሬት ራሷ ቀውጢ ትሆናለች ማለት ነው። ራሷ ባለይበት ሁኔታ ልትኖር አትችልም። ዛሬ መሬት ሁሉን ነገር ችላ ተሸክማ ነው ያለችው። በዛ ጊዜ ግን የቂያማ ቀን ክስተት በሚመጣ ጊዜ እንኳን ህይወት ያለው ሊቋቋም ቀርቶ መሬት ራሱ ሁሉን ነገር ትችል የነበረችው መቋቋም አቅቷት ትንዘፈዘፋለች እንደንትን ማለት ነው። ትንቃውጢ ትሆናለች። ኢዛ ዙልዚለቲል አርዱ ዚልዛለሃ እንዳለው በሌላው ቦታ ማለት ነው። እና የመሬት መንቀጥቀጥ ከፍተኛ የሆነ መንቀጥቀጥ ይፈጠራል። ዛሬም አልፎ አልፎ መሬት ተንቀጠቀጠ ይባላል። ያ አይነቱ አይደለም። ዚልዛለሃ التي بلغت مبلغ الغاية ተዝኔ በጣም መጠን ያለፈ መንቀጥቀጥን የምትንቀጠቀጥበት ዳር እስከ ዳር ማለት ነው። አንድ አካባቢ ሳይሆን መሬት ዳር እስከ ዳር እንዳለ ቀውጢ ትሆናለች። መጀመሪያ እንደ ቀላል ነገር የተንዘፈዘፈች ማን መሬታችን ምን ሆነች እያለ ሰው ይደናገጣል ማለት ነው። እየጠናባት ይሄዳል። እየባሰ ሲሄድ መገማመስ ትጀምራለች። ጋራዎች እየተገማመሱ ይበራሉ። ሜዳውንም ረባዳውን ቦታ እንደዛው ይተራመሳል። ከትንሽ በኋላ ደግሞ ጭራሽ ይከሳከሳል። ከዛ በኋላ ወቡሰቲል ጅባሉ በሳ፣ ትልልቅ ተራራዎችና ሰማይ የደገፉ የመሰሉ ጋራዎች ልክ የተረጨ አመድ ይመስላሉ በአየር ላይ ማለት ነው። እና ቦነው ተትንሽ ቆይታ በኋላ ፍርፋሪያቸው የት እንደገባ እንኳን ይጠፋል ማለት ነው። يسألونك عن الجبال فقل ينسفها ربي نسفا እንደሚለው ማለት ነው። ጋራ እንግዲህ በቀላል በምንም ነገር የሚበገር ነገር አይደለም፣ በድንጋይ የክምር የተገነባ ነውና። የዛ ጊዜ ግን የቂያማ ቀን ነውጥ ሲደርስበት ጋራው ሁሉ በአጠቃላይ እስበርሱ እየተነሳ እንደ ኳስ ባየር ላይ አንዱ ካንዱ በመጋጨት ይተራመሳል፣ ይከሳከሳል። ኋላ ቡናኙ ጭስ መስሎ እንደ ጉም ተትንሽ ጊዜ በኋላ የት እንደገባም ይጠፋል ማለት ነው። እንዲህ አይነት እንግዲህ ከባድ ክስተት የሚመጣበት ወቅት ነው የሚመጣው። ያኔ ነው ቂያማ ትከሰታለች የምላችሁ ነው የሚለው። ፈካነት ሀባአ ሙንበሳ እና ምድርና በላዋ ላይ ያሉ ጋራ ተራራዎች ተትንሽ ጊዜ የመቆራረስና መከሳከስ በኋላ ቡናኝና ጭስ ሆነው የት እንደገቡ ይጠፋሉ ይላል ማለት ነው። እንዲህ አይነት ከባድ ክስተት ነው እናንተ ዛሬ እንደ ቀላል የምትቀልዱና የምትሳለቁበት ጉዳይ ይላል። ወኩንቱም አዝዋጀን ሰላሳ እና ያኔ እናንተ ሰዎችና ጅኖች ሶስት ቡድኖች ሆናችሁ ትገኛላችሁ። ላ ራቢዓ ለሃ ሶስት አራተኛ አይኖርም ማለት ነው። የአደም ዘሮች በዛ ሰዓት ያ ክስተት በሚከሰትበት ጊዜ ሶስት group ይሆናል ማለት ነው። በሶስት ደረጃ እንደ እምነትና እንደ ክህደቱ ወይም እንደ አቋሙና እንደ ስራው በሶስት ይከፈላል የሰው ልጅ ይላል ማለት ነው። فرقا ثلاثة ማለት ነው፣ أزواجا ثلاثة ማለት። ከዛ ሶስቱም የራሳቸው የሆነ ስም ይሰጣቸዋል። አንደኛው فأصحاب الميمنة ما أصحاب الميمنة የቀኝ ባልደረቦች የሚባል ይሆናል አንዱ ቡድን ማለት ነው። የቀኝ ጓዶች ምን የታደሉ የቀኝ ጓዶች በማለት ያደንቃቸዋል ማለት ነው። እና ዘይዱን ወማ አድራከ ማ ዘይድ እንደሚባለው ማለት ነው። አንድ ሰው እንግዲህ የማይታወቅበት አገር ሄዶ አንተ የምታውቀው ከሆንክ እገሌ የሚባለውን ሰው ታውቀዋለህ ትለዋለህ። እኔ አላውቀውም። እንደ ምን አይነት ሰው መሰለህ እሱን የማያውቅ ትላለህ ስታደንቀው ማለት ነው። ስለዚህ ፈአስሐቡል መይመነቲ ማ አስሐቡል መይመና፣ የቀኝ ጓዶች ምን የታደሉ የተባረኩ የቀኝ ጓዶች ናቸው። እነሱ ናቸው እንግዲህ አንደኛው ክፍል የሚባሉት ማለት ነው። እና እንዴት ነው የቀኝ ጓዶች የተባሉት? አንደኛ ነብዩላህ አደምን ከፈጠረ በኋላ አላህ Subhanahu Wa Ta'ala ሰውነታቸውን ዳሰሳቸው። በሚዳስሳቸው ጊዜ ከሰውነታቸው እንደ ሳለቦት ነገር እንደ ጭስ ነገር ገንፍሎ ወጣ ከአደም ማለት ነው። ዙሪያውን ከበባቸው እንደ ጉም ሆኖ ከራሳቸው የወጣው ጭስ የመሰለ ነገር። ከዛ በቀኝ በኩል ያለው ከአደም በቀኝ በኩል ያለው አስሐቡል መይመና ዝርያቸው ነው ወደፊት ማለት ነው። በግራ በኩል ያለው ደግሞ ሌላ አስሐቡል መሽአማ የሚባል ሁለት አይነት። ይሄኛው ኑር የሆነ ነው በቀኝ በኩል ያለው፣ በግራ በኩል ያለው ደግሞ ጨለማ ነው። ይሄንን ብርሃናማውን ክፍል በሚያው ጊዜ ይስቃሉ፣ ይሄን ጨለማውን በሚያው ጊዜ ያለቅሳሉ። ነብዩላህ አደም ማለት ነው። ለምን ታንዳ ብራከን አካል ወጥተው እነዚህ ለዚህ የታደሉ የቀኝ ጓዶች ሆነው ለጀነት ሲታጩ፣ እነዚህኞቹ ደግሞ ጨለማ ሆነው እንዴት ለጀሃነም ተመደቡ በማለት ሁሉም ልጆቻቸው ናቸውና የዚህ አይነት እንግዲህ ስሜት የተፈራራቂ ይሆናባቸዋል ማለት ነው። ስለዚህ የቀኝ ጓዶች ማለት አባታቸው አብራክ ወጥተው እንደጭስ አለስቱ ቢረቢኩም ብሎ በጠየቀበት ጊዜ ማለት ነው። እነዛ የቀኝ ጓዶች ይባላሉ ማለት ነው። ታባታቸው ቀኝ በቀኝ በኩል የተሰለፉ በመሆናቸው ያው የቀኝ መንገድን የመረጡ ማለትን አመለከተ አቀማመጣቸው ማለት ነው። ሁለተኛ ቂያማ ቀን በሚደርስበት ጊዜ ሲነሱና ለሂሳብ ሲቀርቡ እነዚህ የቀኝ ጓዶች ኪታቦቻቸውን በቀኝ እጃቸው ይሰጣሉ ማለት ነው። ማለት የህይወት ታሪክህን የሰራው ስራ ውጤት ያው ኸይርና ሸሩ ይዘገብና ሂሳቡ ተጣርቶ በመዛግብት ተጠርዞ ተጠርዞ ይቀርባል ማለት ነው። እና ኸይር ስራቸው ያመዘነላቸው እድለኞች መጀመሪያ የስራ መዝገባቸውን ሲታደሉ በቀኝ እጃቸው እንዲቀበሉ ይፈቀድላቸዋል። እነዚህ የቀኝ ጓዶች ይባላሉ። በቀኝ እጃቸው መዝገባቸውን ከተቀበሉ ኸይር ስራቸው ያመዘነ ጥሩ ውጤት ያመጡ መሆኑን ያመለክታል ማለት ነው። ሌሎቹ ደግሞ በግራ እጅ የሚሰጡ አሉ ማለት ነው። ከዚያም ያው በመጨረሻ የቀኝ መንገድን መርጠዋልና እነዚህ ያው ለጀነት ይሆናሉ ማለት ነው። ሌሎቹ ደግሞ በተቃራኒው ይሰለፋሉ። ስለዚህ አንደኛው ቡድን ፈአስሐቡል መይመና አለ፣ የቀኝ ጓዶች የሚባሉት ናቸው። ታለ በኋላ ማ አስሐቡል መይመና፣ እነዚህ የቀኝ ጓዶች ምን የታደሉ ታላቆች ምርጥ ሰዎች ናቸው በማለት አላህ አደነቃቸውና ወደሳቸው። እሱ ራሱ ሰጥቶ ራሱ ያወድሳቸዋል ማለት ነው። የነዚህ ተቃራኒ ደግሞ ወአስሐቡል መሽአመቲ ማ አስሐቡል መሽአማ፣ የግራ ጓዶች ሁለተኛው ክፍል ማለት ነው። ምን ያልታደሉ ከንቱ ግራኞች ናቸው ይላቸዋል ማለት ነው። እነዚህም ያው መጀመሪያ ከአደም አብራክ ሲወጡ በግራ በኩል ተሰልፈው ጨለማ ክሰል የመሰሉት ናቸው ማለት ነው። እንደገና የውመል ቂያማ ሲሆን የስራ መዝገባቸው ኩፍራቸውን፣ ሽርካቸውን፣ ቢድዓቸውን ተለብሰው የሚመጡ ጨለምተኞች ናቸው ማለት ነው። እነዚህ ምን ያልታደሉ ግራኛዎች ናቸው በማለት ይኮንናቸዋል። እነዚህ እንግዲህ ሁለቱ ተቃራኒ ናቸው፣ በእምነትና በክህደት ተለያይተዋልና ማለት ነው። ሌላው ሶስተኛው ቡድን ወሳቢቁን አሳቢቁን ቀዳሚዎችና ተራማጆች ይባላሉ ይላል ማለት ነው። እነዚህ በመሰረቱ ያው የአስሐበል የሚን አካል ናቸው፣ ግን ተአስሐበል የሚን በላይ የላቁ ናቸው ማለት ነው። መጀመሪያ ለሁለት ተከፍሏል የሰው ልጅ የግራ ክፍልና የቀኝ ክፍል ተብሎ ማለት ነው። እንደገና ከመጀመሪያው ክፍል ደግሞ የተለየ ቡድን ሊያወጣ ነው ማለት ነው። አስሐበል የሚን የሚባለው አጠቃላይ ሙእሚኖችን ሁሉ ያካትታል። ግን ከነዛ መካከል ደግሞ ሳቢቁን የሚባሉ አሉ ማለት ነው። ቀዳሚዎች በእምነትም የእምነት ጥያቄ ሲቀርብላቸው ሳያቅማሙ ወዳውኑ ቶሎ አበክረው የተቀበሉ፣ ኸይር ነገር እንዲሰሩ ሲጠየቁም ያን ነገር ነገ ዛሬ ሳይሉ በትጋት በንቃት የሚሰሩ፣ ተመጥፎ ነገር ሲከለከሉም ሳያወላውሉ ወዲያውኑ ቁርጥ አድርገው የሚተው የሆኑት ለኸይር ቀዳሚዎች ተቀዳዳሚዎች ናቸው ማለት ነው። እነዚህ በኸይር ስራ ላይ ቀዳሚ የሆኑት በደረጃም እንደዛው ቀዳሚ ናቸው ጌታቸው ዘንድ ማለት ነው። والسابقون في الإيمان والطاعة هم السابقون في الجنة والنعيم እንደማለት ይሆናል ማለት ነው። أولئك المقربون እነዚህ ሳቢቅ የተባሉት አስሐበል የሚን ነጥረው የወጡት እነዚህ ጌታቸው ዘንዳ ቅርብ ባለሟሎች ናቸው። ሌላ የክብር ስም ተጨመረላቸው ማለት ነው። አልሙቀረቡነ ዐንደላሂ ሁሙል አብራሩን የኸይር ሁሉ ስራ ዋና መነሻ የሆኑ አላህ የባረካቸውና የመረቃቸው የአላህ ወዳጆችና ባለሟሎች ናቸው ይላቸዋል ማለት ነው። በመሆናቸውም ፊ ጀናቲ ነዒም ነገ በሚነሱበት ጊዜ እንደሌላው አሳር መከራ የሚያስጨንቃቸው ሳይሆኑ በቀጥታ ወደ ጸጋማዋ ጀነት ነው የሚጋበዙት ይላል ማለት ነው። ኒዕማዋ ስፍር ቁጥር የሌለው ጀነት አዘጋጅቷልና ሂሳብም ዒቃብም አያስፈራቸው እነዚህ ሳቢቁን የሚባሉት ማለት ነው። የመጀመሪያው አስሐበል የሚን በመሰረቱ ሙእሚን ነው፣ የቀኝ ጓድ ነው። ምናልባት ደካማ ጎን ሊኖረው ይችላል፣ ሊጠየቅ ይችላል፣ በተወሰነም ደረጃ ሊቀጣም ይችላል። እነዚህ ግን ሙቀረብ ናቸው፣ የአላህ ባለሟሎችና ልዩ ወዳጆች ስለሆኑ ልክ ከመቃብራቸው ወጥተው በኬላ ላይ አልፈው ቀጥታ ወደ ጀነት መሄድ እንጂ ምንም የሚያሰጋቸው ነገር የለም ይላቸዋል ማለት ነው። እና ፊ ጀናቲ ዛቲ ነዒም ጸጋዋ ስፍር ቁጥር የሌለው ከዚህ ወዲያ ከዚህ ወዲህ የማይባል በሆነችው በተሟላችው በፍስሐና በደስታ ሀገር ውስጥ የሚቀማጠሉ የክብር እንግዶች ይሆናሉ ይላል ማለት ነው። ثلة من الأولين እነዚህ ሳቢቅ የሚባሉት ሱላ ጀማዓ ናቸው ይላል። ሚነል አወሊን ተቀዳሚዎቹ ህዝቦች፣ ወቀሊሉን ሚነል አኺሪን ከኋለኞቹ ህዝቦች ደግሞ ጥቂቶች ናቸው ይላል። ሳቢቆችን እንደገና በሁለት ህዝብ ላይ ሊወዛቸው ነው ማለት ነው። እነዚህ ሳቢቆች የአላህ ባለሟሎችና በሁሉም ነገር ቀዳሚ የተባሉት አንደኛ ደረጃ በሁለቱ ዓለም ላይ በሚወዛዑበት ጊዜ ተመጀመሪያው ክፍል ብዙ ናቸው፣ ተመጀመሪያው ትውልድ ማለት ነው። ከኋለኛው ትውልድ ደግሞ ጥቂት ናቸው ይላል። ይሄ በሁለት አይነት ተተርጉሟል ማለት ነው። አንደኛ አሁን አላህ Subhanahu Wa Ta'ala ስለ አደም ዘሮች ተመጀመሪያ ጀምሮ የሰው ልጆች የውመል ቂያማ በምን መልክ እንደሚነሱ ነውና የሚናገረው የኛን ኡመት ብቻ አይደለም በሚል የያዙ ሰዎች ثلة من الأولين ማለት ጀማዓቱን ከثيرة من الأولين السابقون የተባሉት ከወትሮ ኡመሞች ብዙ ሰዎች ናቸው ለዚህ እድል የበቁት ማለት ነው። ማለት ከኛ ነብይ በፊት አለይሂ ሰላቱ ወሰላም በጣም በርካታ በመቶ የሚቆጠሩ ነብያቶች ተልከዋል። እነዛ ነብያቶች አነሰም አደገም ለእያንዳንዳቸው ሱሐቦች አሏቸው እና ከነዛ ግንባር ቀደም የሆነ በሁሉም ነብይ በእነ አቡበክር ደረጃ የመጀመሪያ የነብዩ ደጋፊ ሆኖ የቀረቡ አሉ በሁሉም ኡመት ውስጥ ማለት ነው። ስለዚህ ከነዛ ሁሉ ኡመሞች ሲሰበሰቡ ሳቢቆች ለሁሉም አላቸው ማለት ነው። እነዛ ሳቢቆች ተኛ ነብይ በፊት ያሉትን ኡመሞች በሙሉ ነብዮቻቸው ጋራ በሚመጡ ጊዜ የመጀመሪያ ትውልድ ኸይሩል ቁሩን የሚባል አላቸው ለራሳቸው። እነዛ ሙቀረቦችና ሳቢቆች የሚባሉ ከነ ሙሳም ከነ ዒሳም ከነ ዳውድም ከነ ሱለይማንም ከነ ያዕቆብም ከነ ዩሱፍም ከነ ኢብራሂም ከነ ኑህ ኡመም በሙሉ ተሰብስቦ ብዙ ይመጣል ማለት ነው። ተብዙ ነብይ ሲመጣ ከዛም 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 ሲጠራቀም ብዙ ሆነ ማለት ነው። በመጨረሻ የኛ ኡመት በሚመጣ ጊዜ አክበሩል ኡማ የሙሐመድ ኡማ ነው። ግን ሳቢቆች ጋራ ባለፉት ኡመሞች በሙሉ ተሰብስበው አንድ ቡድን ሆነው ነው የሚመጡት ነብዩ መሐመድ ሊወዳደሩ ማለት ነው። ስለዚህ የነብዩ መሐመድ ሳቢቆችና የሌሎቹ ኡመሞች ሳቢቆች ሲወዳደሩ የቱ ይበዛል ሲባል የቀዳሚዎቹ ይበዛል ነው የሚለው። ለምን? የብዙ ነብይ ሳቢቅ ናቸው። እንደ ብዙ ተዳብለው ነው የሚመጡት ማለት ነው። እና በብዙ ነብይ ስር ስለሆኑ ሲደመሩ ብዙ ይሆናሉ። የኛን ምንም ብዙ ቢሆኑ ዙሮ ዙሮ የአንድ ነብይ ናቸው ማለት ነው። የአንድ ነብይ ስለሆኑ ዘመኑም የተወሰነ ነው።
እነዛ ግን ብዙ ዘመናት በብዙ ሀገር ተወዝዐው የቆዩ ናቸው። እነዛ ተወትሮ ተቀደምት ነብያቶች የሚመጡ ሳቢቆች ሲሰባሰቡና ሲደመሩ ከኛ ሳቢቆች ጋር ሲወዳደር እነዛ በልጠው ይመጣሉ በቁጥር ማለት ነው። አንድ የኛ ደግሞ የአንድ ነብይ በመሆናቸው ምንም ብዙ ቢሆኑ ከዛኛው አንፃር ይቀንሳሉ ማለት ነው፣ ዝቅተኛ ይሆናሉ። ወቀሊሉን ያላቸው ለዚህ ነው ማለት ነው። ይሄ አንደኛው ትርጉም ነው። እና ውድድሩ ባለፉት ኡመሞችና በእኛ መካከል በሚሆንበት ጊዜ ማለት ነው። ሌሎቹ ስለኛ ኡመት ብቻ ነው ብለው የፈሰሩ አሉ ማለት ነው። ሁለቱም ቡድኖች ثلة من الأولين وقليل من الآخرين የተባሉት ሁሉም በእኛ ኡመት ውስጥ ናቸው ብለው የፈሰሩ አሉ ማለት ነው። ይሄ ከሆነ የመጀመሪያዎቹ ብዙዎች ናቸው ማለት ምንድነው? ኸይረል ቁሩን ውስጥ ያሉት ሙቀረቦች ማለት ነው። እና ሱሐቦች ውስጥ ያሉት፣ ታቢዖች ውስጥ ያሉት፣ ታቢዑ ታቢዑን ኸይሩል ቁሩን የሚባሉት ሶስት ትውልዶች እነዛ ውስጥ በጣም ከፍተኛ ደረጃ የደረሱ ስዲቆች የሚበዙበት ትውልድ ነው ያ ማለት ነው። በዛ በመጀመሪያው ትውልድ ውስጥ ያሉ ሳቢቆችና ሙቀረብ ወይም አብራር የሚባሉት ብዙ ናቸው፣ በገፍ ናቸው ማለት ነው። እንዳሁኑ እያሽቆለቆለ ሲመጣ ግን የኡመቱ ቁጥር እየሰፋ ሲመጣ እነዛ እየተዋጡ እያነሱ ነው የሚሄዱት ማለት ነው። ስለዚህ ጀማዓቱን ከሲረቱ من الأولين ሳቢቁን የተባሉት ወደ ኋላ ከመጡ ዛሬ ካለው ጋራ ሲወዳደር የዚህ የኋለኛው በጣም ዝቅተኛ ነው የሚሆነው ማለት ነው። አስሐበል የሚንም ተደረሰ ጥሩ ነው። አሁን ያለው እንግዲህ በአጠቃላይ ብዛቱ ማሻአላህ ነው፣ ዛሬ በበላይ ነው የሚቆጠረው። ግን ከመቶ ግመል መካከል አንድ ናቃ ታጣለህ እንዳሉት ወይም ተበቶ አጋሰስ መካከል አንድ ፈረስ ይጠፋል እንደተባለው ዛሬ ስሙ ሙስሊም ነው፣ ግን ወገባ ተስታየው የሚጨበጥ ነገር የለም ማለት ነው። ግብስባስ ነው። እና የመጀመሪያዎቹ እንግዲህ አብዛኛዎቹ ምርጥ ናቸው። ያው ምርጦችን ነው አላህ ግንባር ቀደም አድርጎ በነብዩ ዙሪያ ያሰለፋቸው ማለት ነው። ተግባራቸውም ታሪካቸውም ሲታይ ይሄ ነው የሚያሳየው። የኋለኞቹ ግን አኺረት ዘማን እየመጣ በሄደ ቁጥር እነዛ ሳቢቅ የሚባሉት ቁጥራቸው እያነሰና እየመነመነ ይመጣል ማለት ነው። ቁጥራቸው ይበዛል፣ ብቃታቸው ያንሳል ማለት ነው። እነዛ የመጀመሪያዎቹ ግን ቁጥራቸው ጥቂት ነበረ፣ ምርጦቹ ብዙ ናቸው ማለት ነው። በብቃት አየሉ መዘኑ ማለት ነው። በዚህ መልክ ተፈስሯል። ሁሉም ያሰዳል ማለት ነው። ከወትሮ ኡመሞች ጋራም ከተወዳደረ የብዙ ነብያቶች ሳቢቆች ሲሰበሰቡ ከአንድ ነብይ ሳቢቅ እንደሚበልጡ አያጠራጥርም። ምክንያቱም ነብዮቹ በመቶ የሚቆጠሩ ናቸው። ህዝቦቹ ደግሞ እዛ በስራቸው የነበሩ በብዙ ሺህ የሚቆጠሩ ናቸው ሳቢቆቹ ማለት ነው። የኛ ምንም ብዙ ቢሆንም ካለፈው ኡመም ጋር ሲወዳደር ማነሱ አይቀርም በቁጥር ማለት ነው። በብቃት ግን ይበልጣል ምን ጊዜም ቢሆን። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ወዳጆቹን በየዘመኑ የነበሩትን እንዴት አድርጎ ሂሳብ እንደያዘላቸው ነው እያሳየን ያለው ማለት ነው። ያ ሰው ረስቷቸዋል፣ የት እንደወደቁ አያውቅም። አሁን ግን አላህ Subhanahu Wa Ta'ala በምን ደረጃ እንዲያስቀመጣቸው እያሳወቀ ዝናቸውን እየጠቆመ ነው ያለው። ለምን ለጥሩዎቹም የነሱን ታሪክ ሰምቶ ቀጣዩ ትውልድ የነሱን ፈለግ እንዲከተል ሳቢቅ ለመሆን እንዲጥር ማለት ነው። በመጥፎዎቹም በኩል ያሉት ደግሞ መጥፎዎቹን በድክመታቸውና በጉድለታቸው ኪሳራ እንዲያጋጥማቸው አውቆ ከዛ ለመዳን ሰዎች እንዲጥሩ ታሪካቸው አስተማሪ እንዲሆን ነው ሁሉንም የሚያቀርባቸው በዚህ መልክ ማለት ነው። ثلة من الأولين ማለት ሙቀረብ ወይም ሳቢቅ የተባሉት ተመጀመሪያው ትውልድ ጀማዓ ናቸው፣ ብዙ ናቸው። ወቀሊሉ من الآخرين ከኋለኛው ትውልድ ግን እነዚህ ሳቢቅና ምርጥ የሚባሉት ጥቂቶች ናቸው። ማንኛው የኋለኛው ትውልድ እየተንሸራተተ እየደከመ ነውና የሚሄደው በእምነቱ ማለት ነው። ለማንኛውም አስሐቡል የሚን እስከተባሉ ድረስ ሳቢቅ እስከተባሉ ድረስ ቁጥራቸው አነሰም በዛም ሁልጊዜም የኡመቱ ዋና አስኳል እነሱ ናቸው በየዘመኑ ማለት ነው። አላ ሱሩር መውዱና እና እነዚህ ሰዎች አላህ Subhanahu Wa Ta'ala በልዩ መስተንግዶ ነው የሚቀበላቸው ይላል። መጀመሪያ ሱሩር መውዱና ተወርቅና ተሐር ተአልማዝ የተሰባጠረና የተጎነጎነ በሆነ አልጋ ላይ እንዲቀመጡ ይደረጋሉ ይላል። ሱሩር ማለት ለምሳሌ የሽቦ አልጋ ሲሰራ እንደዚህ እንደ ገመድ እየተታታ ነው የሚሰራው።
እና የነሱ አልጋቸው የተድወነጎነውና የተሰራው ተጥሬ ወርቅና ተአልማዝ ነው ይላል አላህ Subhanahu Wa Ta'ala። በእንደዛ አይነት አልጋ ላይ ነው የምናስተናግዳቸው። ሙተኪኢና ዐለይሃ በዛ በክብር አልጋቸው ላይ ተመቻችተው ይቀመጣሉ ተንሰራፍተው። ሙተቃቢሊን ፊት ለፊት ሆነው አንዱ የሌላውን ጀርባ የማያይ ይሆንና የሚፋቀሩ ሰዎች አንዱ ተፊት አንዱ ከኋላ ጀርባውን እያየ አይደለም የሚቀመጠው። ሁሉም ዙሪያውን እንደዚህ ክብ ሆነው እየተያዩ እየተወያዩ እየተሳሳቁ ደስታቸውን የሚቀጩበት ልዩ የሆነ ቦታ አዘጋጅተንላቸዋል ይላል አላህ Subhanahu Wa Ta'ala። የጡፉ ዐለይሂም ወልዳኑ ሙኸለዱን እና በእነሱ ላይ ቋሚ የሆኑ ወጣት አገልጋዮች ይቃኟቸዋል በየጊዜው ይላል። ማለት ምንድነው? የጀነት አስተናጋጆች ሰራተኞች አሉ። ሰራተኞቹ ሁልጊዜ ወጣት ናቸው፣ አያረጁም አያፈጁም ማለት ነው። ያው ሰው ለሰራተኛ የሚፈልገው ሁልጊዜ ወጣትን ነው። አንደኛ ቀልጣፋ ነው፣ ሁለተኛ ደግሞ ሸንቀጥ ያለ ነው፣ ይዘቱ ራሱ ያው ደስ ይላል ማለት ነው። በጀነትም አላህ Subhanahu Wa Ta'ala ውልዳን የሚባሉ የጀነት አስተናጋጆች ፈጥሮ በሴቶች በኩል ሁረል ዒን ይባላሉ፣ በወንዶች ደግሞ ውልዳኑ ሙኸለድ የሚባሉ አሉ። የትም ሀገር ምንም የማይገኝ አይነታቸው ማለት ነው። እነዚህ ራሱ የሚያቀርቡት መስተንግዶ ብቻ ሳይሆን ራሳቸው ጸጋ ናቸው። እነሱን ባየህ ቁጥር ደስታ ነው የሚሰጥህ ማለት ነው። በጣም የተቀላጠፉ ያማሩ የተዋቡ ጸባያቸው ሸጋ የሆኑ እድሜያቸው ለጋ የሆኑ ማለት ነው። እና ሰራተኛ ታረጀ በኋላ እቃ መስበር ነው ስራው ማለት ነው። የተጎላደፈ እንደገና ተጨማዶ ምኑን ነው ሰውን የሚያስደስተው? ግን ወጣትና የተፍለቀለቀ በሚሆንበት ጊዜ እሱን ማየቱ ራሱ ጸጋ ነው ማለት ነው። ስለዚህ ብዙ ነጋዴዎች ሸሪካቸው ውስጥ ወጣትን ነው ያው መልካም መልካም የሆኑ መርጠው የሚያስቀምጡት። ለምን ያችን ልጅ ለማየት ያን ልጅ ለማየት እያለ የሚመጣው ደንበኛ ይበዛልና ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የሰው ልጆችን ስሜት ሲያቃልና መስተንግዶውን ተመግለጹ በፊት አስተናጋጆቹን ያስተዋውቃል ማለት ነው። በዛ ውስጥ ያሉ አስተናጋጆች ውልዳን ወጣቶች ናቸው ይላል። ወጣትነታቸው ደግሞ የማያፈጅባቸው የዱንያ ወጣት ዛሬ ብትቀጥረው ከ15 ዓመት በኋላ የለም ማለት ነው። ገሯል። እንደገና እሱን አባረህ ሌላ ነው የምታመጣው ማለት ነው። ይሄ እነዚህ ግን ሁል ጊዜ ለጋ ሁነው ነው የሚኖሩት ማለት ነው። የተቀላጠፉ ያማሩ የተዋቡ ሁነው ባሉበት በቃ አይለወጥም ባህሪያቸው ማለት ነው። ወደ ማርጀት ወደ እንትን ማለት አይሄዱም ማለት ነው። እንደዚህ አይነት አስተናጋጆች ዙሪያውን ዱብ ዱብ እያሉ ጋሽ ምን እንታዘዝ እያሉ ያባብሉታል ማለት ነው። ምን ይዘው ይቀኙሃል? ቢአክዋቢ ወአባሪክ የተለያዩ የመጠጥ እቃዎችን ይዘው በዙሪያ ምን ልታዘዝ የትኛውን ልቅዳልህ የሚሉ አስተናጋጆች እናሰልፍላቸዋለን ይላል ማለት ነው። አክዋብ ማለት እንደዚህ መያዣ የሌለውና አንደር የሌለው ዝም ብሎ ወጥ የሆነ ኩባያ ያ አክዋብ ይባላል ማለት ነው። አባሪቅ ማለት ደግሞ መያዣ ቀንድ ያለውና እንደዚሁ መቅጃ ደግሞ አንደር ያለው ማለት ነው። ከየአይነቱ እንግዲህ የመጠጥ አይነቱን ደስ በሚሉ እቃዎች ይዘው ዱብ ዱብ ይላሉ። የትኛውን ልቅዳልህ እያሉ ያባብሉሃል ማለት ነው። ወከእስ ሚን መዒን እንደገና ደግሞ ከምንጭ የሆነ ጠጅም ይቀዱልሃል ይላል። ጠጅ ተምንጭ አይመጣም፣ ግን የጀነት ዓለም በጣም የተለየ ስለሆነ ማንኛውም የመጠጥና የምግብ አይነት በሰራተኞች ተሰርቶ ተጨማልቆ አይደለም የሚመጣው ማለት ነው። ሁሉንም ነገር አላህ በኩን ነው የሚሰራው የሚያዘጋጀው። ስለዚህ ጠጁ የጀነት ጠጅ ስሙ ጠጅ ይባላል እንጂ ያው ጠጅ እዚህ ዓለም አለው ጋራ ጭራሽ አይገናኝም ማለት ነው። ያ ጠጁ አላህ Subhanahu Wa Ta'ala ከመሬት እንደ ውሃ ነው የሚያፈልቀው፣ ማንም ያልነካው ማንም ያላጨማለቀው ማለት ነው። በቀጥታ እንደ ንጹህ ጅረት ውሃ ሆኖ ይፈልቃል። ከዛ በአክዋብ እየቀዱ ይወዝዑልሃል ማለት ነው ሰራተኞቹ። እና ጠጅ በሚነሳበት ጊዜ ጠጅ በመሰረቱ አስደሳች ነው በዱንያም ቢሆን ማለት ነው። ስለዚህ ብዙ ሰዎች ሱሰኛ ይሆናሉ። ግን የዱንያ ጠጅ ሳንካ አለበት ማለት ነው። በአንድ በኩል አስደሳች ነው ቢባልም በሌላ በኩል ደግሞ አስቀያሚ አሳፋሪ ነገር ያስከትላል ማለት ነው። ያ እንዳይኖር አራት መጥፎ ባህሪ ያላት ኸምር ማለት ነው።
አራቱም ባህሪ እንደሌለ ይጠቁማል በጀነት ጠጅ ውስጥ ማለት ነው። ላ ይሰደዑነ ዐንሃ በዛ በጠጁ በሚጠጡበት ጊዜ ራስ ምታት አይነሳባቸውም ይላል። ወላ ዩንዚፉን ወይም ደግሞ አይሰክሩምና አይንቦዣቦዡም ይላል ማለት ነው። እና እነዚህ ጋራ ሌላ ተያይዞ ሁለት ባህሪዎች አሉ። እንግዲህ በዱንያ አንድ ሰው ጠጅ ከተጎነጨ መጀመሪያ ያው ደስታ ይሰማዋል፣ ይቁነጠነጣል፣ ይሰክራል። ከዛ በኋላ መጥፋት ይጀምራል ማለት ነው። መቅዘንም መሽናትም ይቀጥላል ማለት ነው። በየመንገዱ መውደቅ፣ መከባለል፣ የሌባ ሲሳይ መሆን ይሄ ሁሉ ይመጣል ማለት ነው። ይሄ የለም እዛ ነው የሚለው አላህ Subhanahu Wa Ta'ala። ጠፍ ያለ አገር ነው። ቆሻሻ የሚባል ነገር ከማንም አይወጣም በጀነት ውስጥ ማለት ነው። ስለዚህ መስከርም የለባቸውም፣ በአቅላቸው ሆነው ነው የሚደሰቱት ማለት ነው። የራስ ምታትም አይሰማቸውም፣ ወይም ደግሞ መጥፋት ማስታወክም የለባቸውም። ይሄ ሁሉ የሌለበት በጣም ደስ የሚል የሆነ መስተንግዶ ይቀርብላቸዋል ይላል። ወፋኪሃቲን እንደገና ደግሞ የምግብ አይነቱም እንደዛው ነው። ለምሳሌ ከዋናው ምግብ አስቀድሞ የፍራፍሬን ጉዳይ አነሳ። በጀነት ውስጥ ምግብ ለራብ አይበላም። እዚህ ዱንያ ላይ ያው ሰው ሲርበው ራብ ለማስታገስ ነው የሚበላው ማለት ነው። ስለዚህ መጀመሪያ ሆድን የሚያጠግብ ምግብ መደበኛ ምግብ ይፈልጋል። ከዛ በኋላ ደግሞ ለቅንጦ ማስተካከያ ፍራፍሬ አትክልት ይላል ማለት ነው። እዛ ግን ራብ ስለሌለ ተዋና ምግቡ ይልቁንስ ፈዋኪሁን ነው የሚመርጡት ሰዎች ለቅንጦ ማለት ነው። ስለዚህ ፋኪሃ ልዩ ልዩ የሆኑ አትክልቶችና ፍራፍሬዎች ሚማ የተኸየሩን ከሚመርጡት ከምትፈልገው አይነት ሁሉ ምን ይሻልሃል እየተባለ ይቀርብልሃል ማለት ነው። እንግዲህ በዚህ በዱንያ ላይ አይተኸው ሰምተኸው የማታቅ የምታውቀውም አይነት ከዛ በላይ ደግሞ በብዙ እጥፍ የማታቀውም አይነት ይመጣና እነዛ ሰራተኞች ያባብሉሃል። ይችን ቢቀምሷት ጋሸዳው ከሁሉ የበለጠች እኮ ናት፣ አረ ይችን የሚቅመሷት እያሉ ያባብሏሉ፣ ያጎርሱታል ማለት ነው። ከሚመርጡትና ከሚፈልጉት አይነት ሁሉ ያቋድሷቸዋል ይላል። ወላህሚ ጠይሪ ሚማ የሽተሁን እንደገና ደግሞ ከምግብ አይነት የበራሪ ምግብ በጣም የተመረጠ ነውና የበራሪዎች ምግብም የመረጡትን አይነት እያሻሻሉ ያቀርቡላቸዋል ይላል። በጀነት ውስጥ የጀነት በራሪዎች አሉ፣ በጣም ምርጥ የሆኑ። መጀመሪያ በጀነት ዛፍ ላይ እየተንጸባረቁ እየተንጫረሩ በጣም መልካቸው ደስ የሚል ነው። ያንም በሚያው ጊዜ ጮማ ናቸው። ይሄ ምን አይነት ደስ የሚል በራሪ ነው ባካቸው፣ ይሄ እንዴት ቢጣፍጥ ይሆን እያለ ማሰብ ሲጀምር ወዳውኑ በሮ ይመጣና ፊቱ ላይ ግልብጥ ይላል ማለት ነው። በቅጽበት በህይወቱ እየበረረ መጥቶ እፊት ላይ መጥቶ ዱብ ሲል ጥብስ ከሆነ የፈለከው ጥብስ ሆኖ፣ ቅቅል ከሆነ የፈለገው ቅቅል ሆኖ ተቀምሞ ቁጭ ይላል ፊትህ ማለት ነው። በቅጽበት እያየኸው የትም ድስት ውስጥ ሳይገባ ምን ሳይል ማለት ነው። ያንን አይነት የሚመርጡትን የበራሪ አይነት ሁሉ እናመጣላቸዋለን ይላል። የፈለከውን አንተ ብቻ መፈለግ መጠየቅ ብቻ ነው ያለብህ። በቃልህም ባትጠይቅ ችግር የለም። በልብህ ተነየህ እቺ አይነት ምግብ በመጣች ታልክ ወዲያው በቅጽበት እዛው ትመጣለች ማለት ነው። አንተ የመብላት የመጠጣቱ አቅም ብቻ ይኑርህ፣ ከዛ በላይ የሚያሳስብ ነገር የለም ማለት ነው። ፈልገህ ጠይቀህ የለም የሚባል ነገር የለም። የለም ብቻ ሳይሆን እስከሚዘጋጅ እስከሚበስል ትንሽ ይጠብቁ የሚባል ነገር የለም። አንተ በፈለግከው ፍጥነት በቅጽበት ይመጣል ማለት ነው። እንዲህ አይነት መስተንግዶዎች የተሞላበት ቦታ ነው የምናስገባቸው እያለ ደንበኞችን አላህ Subhanahu Wa Ta'ala ከወዲሁ ምን እንደደገሰና እንዳዘጋጀላቸው እየነገረ ነው ማለት ነው። ወፊ ذلك فليتنافس المتنافسون እንዳለው እንግዲህ ጎበዝ የሆነ ሰው ለእንዲህ አይነት እድል ነው ነቅቶ ተግቶ መሳተፍ ያለበት ማለት ነው። ወሁሩን ዒን ከዛ በኋላ ደግሞ አይነ ደማቅ የሆኑ ወጣቶችና አጫዋቾችም እናሰልፍላቸዋለን ይላል። ሰዎች እንግዲህ ቤቱ፣ ንብረቱ፣ ጌጡ፣ አልባሳቱ፣ የቤት እቃው ምርጥ ሆኖ ሁሉ ነገር ከተሳካና ከተሟላ በኋላ ደስታው ወንድ ከሆነ ሴት ሲኖረው፣ ሴት ከሆነች ወንድ ሲኖራት ነው። አለበለዚያ የላጤ ኑሮ የፈለገውን ያህል ቢሟላ ደስታው አይስተካከልም ማለት ነው። ስለዚህ ይህን ሁሉ ካደረግን በኋላ ስለ ሴትም እንዳታስቡ፣ ምንም ተራ ነገሮች ሳይሆን ሑረል ዒን የሚባሉ ሙሽሮችም እናቀርብላቸዋለን ይላል አላህ Subhanahu Wa Ta'ala። ሑረል ዒን ማለት እንግዲህ የውበታቸውና የመልካቸው መጠንና ወሰን የሌለው ይህን ያህል ሰው ፍጡር ይፈጠራል ተብሎ ያልተገመቱ ናቸው። እና ናሙና ነው የሚጠቅሰው። እና የአንድ ሰው መልከኛ ነው በሚባል ጊዜ የመልክ መለኪያ የሆኑ የውበት ገጽታ መገለጫዎች አሉ። አፍንጫው ተረር ማለት፣ አይኑ ደመቅ ማለት፣ አፉ ጠበብ ማለት፣ የፊቱ ረዘም ማለት የተባለው መለኪያ አለው። ያው ጀማል የሚባለው ነገር ማለት ነው። ፉንጋ ያው ፉንጋ ነው። ስለዚህ ሑረል ዒን የሚባል ጊዜ ከአይን ሴቶች ብዙ ጊዜ ዋና የመልካቸው መለኪያ የሚሆነው አይን ነው። አይኗ ደማቅ ከሆነች አንድ ሴት ሌላው የአካል ክፍል እንኳን ደካማ ቢሆን ይሸፍነዋል ማለት ነው። አይኗ ጎላ ያለ ከሆነ ታስደነግጣለች ስታየት ማለት ነው። ሌላው ነገር እንግዲህ ያው በዛው ትቀይሰዋለህ። አይናቸው ጥቁረቱም በጥቁረቱ በጣም የደመቀ፣ ነጩም በንጣቱ በጣም የደመቀ ሆኖ በደሞ ክቡም የሰፋ ነው። ሲገልጡ እንደ መብረቅ የሚያስደነግጥ ማለት ነው። ያን አይነት እንግዲህ ቆንጆ ወጣቶችን አዘጋጅተንላቸዋል ይላል ማለት ነው። ከአምሳሊ ሉሉኢል መክኑን አለ። ሌላውን የአካል ክፍል በጥቅል አስቀመጠው ዝም ብሎ አይንን የብቻዋ የተለየ ነገር የመልክ ንጽብራቅ ስለሆነች ለቀጧት እንደሚባለው ማለት ነው። እሷን ተጠቀሰ በኋላ ሌላውን በጁምላ ከአምሳል ሉሉኢል መክኑን በአጠቃላይ የነዛ የሁረል ዒን ማንነታቸው ገጽታቸው ምን ያክላል ምን ይመስላል ካልክ ድብቅ የሆነ በማቀፊያው ገና ያልተከፈተ አልማዝ ይመስላሉ አለ ማለት ነው። አልማዝ የሚባለው እንግዲህ በዚች ምድር ላይ አሉ ከሚባሉት ማዕድኖች አንደኛ ደረጃ የሚባለው ነው። እኛ ምስኪኖች አይተነው ማናውቅም እስካሁን። አንዲት ፍሬ እንኳን ማየት ያየ ሰው አለ? ፍርጅት ነው። አንዳንድ ጊዜ አልማዝ ቢባልም ትክክለኛው አልማዝ አይደለም። አልማዝ ተቃዕረል ባህር ነው የሚወጣው፣ በሚሊዮን ነው ግራም የሚገዛው፣ እንደ ወርቅ እንደ ብር አይደለም ማለት ነው። እና ሶደፋ አለው። ገና ሲፈጠር መጀመሪያውኑ አላህ ከማቀፊያው ጋራ እስከ ቃሩራው ነው የሚያመጣው ማለት ነው። በትልልቆቹ ባህር ላይ ኃይለኛ ዶፍ ዝናብ በሚዘንብበት ጊዜ ሶደፍ አለ፣ እንደዚህ ቅርፍት የመሰለ ነገር ባህሩ ውስጥ የሚቀመጥ ነገር አለ። ያ ዝናብ አድዝ እኖረው ውሃ ላይ አዲሱ ውሃ ዝናብ በሚንጠባጠብበት ጊዜ ያ ሶደፉ አፉን እንደዚህ ይከፍታል። አፉ በሚከፈትበት ጊዜ እዛ ውስጥ የሚገባው የዝናብ ጠብታ ነው ወደ አልማዝነት የሚቀየረው ቢቁድረቲላህ ማለት ነው። ያ ተገባ በኋላ ይዘጋል፣ እንደዚህ አቅፈዋል ማለት ነው። ከዛ በኋላ ያው አዳኞች እየገቡ ያወጡታል። ያንን እንግዲህ በውድ ዋጋ ይሸጣሉ ማለት ነው። ያ ነገር ገና ተመከፈቱ በፊት ስትከፍተው ያሶደፉ ያስደነግጣል። እንዳይን በለይታ አይንህን እንደ እንትን የሚመታ ነገር ነው የሚሆነው ማለት ነው። ያንን የመሰሉ ናቸው ይላል ሴቶቹ። የሰውነታቸው ጥራትና ድምቀት ያ ተከፍቶ የማያቅ በማቀፊያው ውስጥ አላህ እንደፈጠረው የተቀመጠ አልማዝ ይመስላሉ ይላል። ያን አልማዝ አላየነውምና አሁን እኛ ያው እሱ ቢገልጠውም እኛ ግን አልማዝ ምን እንደሆነ ስለማናቅ አይገባንም ማለት ነው። ትክክለኛውን አልማዝ ያየ ሰው ይገባዋል። እና አላህ እንግዲህ Subhanahu Wa Ta'ala ሸቀጡን እያስተዋወቀ ነው ማለት ነው። አላ ኢነ ሲልዓተላሂ ጋሊያ እንዳሉት ረሱል አለይሂ ሰላቱ ወሰላም የአላህ ሸቀጥ ጀነት ናት እና አርድ እያደረገልን ነው ማለት ነው። አንድ ጎበዝ ነጋዴ እንግዲህ ጥሩ መግለጫ በሰጠ ቁጥር ሸቀጡን ባስተዋወቀ ቁጥር ደንበኛ ይበዛለታል ማለት ነው። አላህም Subhanahu Wa Ta'ala ውድ የሆነችውን ጀነትን የወዳጆቹን ሀገር እንደው በጥቅሉ እንኳን ዝርዝር እንኳን ይሄን ያህል ነው ብሎ ባይገልጠውም ለናሙና ትኩረትን ለመሳብ ሰዎች እንግዲህ በተወሰነ ደረጃ ያላወቁት አይናፍቁት እንደሚባለው ጀነት ትገባለህ ከተባለ ዝም ብሎ አንድ ሀዲቃ መዝናኛ ይመስለዋል ተራ ነገር። ጀነት የሚባለው ነገር እኮ ይህ ነው ተብሎ ለመግለጥ የሚቻል አይደለም። በአላህ ደረጃ እንኳን እንግዲህ በሙሉ በሙሉ እየገለጠው አይደለም ያለው፣ ናሙና ብቻ ነው የሚያሳይ ንጥብራቅ ማለት ነው። እና በዚህ መልክ እንግዲህ ጀነት የምትባለው ነገር እነዚህን የመሰሉ ነገሮች ያቀፈች ሀገር ናት እያለ እያስተዋወቀ ነው። እንደዚህ አይነት እድል ካለማ ይችን እንዴት ብዬ ነው የማገኘው ይላል ጎበዝ ሰው። ያችን ለማግኘት ጌታ ያዘዘህን መስራት የከለከለህን መከልከል ወደሚለው ትሄድና ለዚያችን አላማ አድርገህ እንግዲህ እድሜህን በሙሉ ፊ ዒባደቲላህ ሰለቸኝ ደከመኝ ሳትል እንድትቀጥል ለማድረግ ማለት ነው። አንድ ሰው ግን እንደው በደፈናው ይህን ነገር ብሰራው ጥሩ ነው ኸይር ነው ስለተባለ ሞራል አያገኝም። ያ ነገር በደንብ ጥሩ ዋጋ እንደሚያመጣ ካወቀ ግን ቢደክመው እንኳን ድካሙን ይረሳል ማለት ነው። በትጋት ለመስራት ይበረታታል። ለዚህ ነው እንግዲህ አላህ Subhanahu Wa Ta'ala የጀነትና በውስጡ ያሉ ጸጋዎችን በተወሰነም ደረጃ ቢሆን የሚገልጠው ለማስተዋወቅ ማለት ነው። እና ከአምሳል ሉሉ አልመክኑን የማንም እጅ ያልደረሰበትና ያልተከፈተ ሉል ማቀፊያ ውስጥ ያሉ ነገሮች ይመስላሉ ይላል። ሑረል ዒን የሚባሉት በማቀፊያ ውስጥ ያሉ ሉሎችን ይመስላል ጥራታቸው፣ ሰውነታቸው በማለት ይገልጣቸዋል ማለት ነው። ይህንን ሁሉ የመሰለ አስደሳችና መልካም ጸጋ የሰጣቸው ምን ስላደረጉ ነው የሚለው ጥያቄ ስለሚነሳ ጀዛአን ቢማ ካኑ ያዕመሉን አለ አላህ Subhanahu Wa Ta'ala። በዱንያ ላይ እያሉ ሲሰሩት በነበረው መልካም ስራቸው አንፃር ነው ይሄን የሰጠኋቸው ይላል። ዝም ብሎ መጃነን አይደለም ማለት ነው። በዱንያ ላይ እያሉ መቼም የጀነትን ጸጋ የሚገዛ እንኳን መስራት ባይችልም አንድ ሰው የሚችለውን ያህል ካደረገ፣ ሰው የቻለውን ካደረገ ንፉግ አይባልም እንደሚባለው በዱንያ ላይ ሌሎች ጓደኞቻቸው በጊዜያዊ ጥቅም ሲታለሉና ሲሸነገሉ ለኹራፋትና ለማይረባ ሙሐረማት ራሳቸውን ሲሸጡ፣ እነዚህኞቹ ግን በጌታቸው አምነው ጌታቸው ያዘዛቸውን በመስራት የከለከላቸውን በመከልከል የአላህን መልእክተኛ በመከተል የኔን ስራ ሲሰሩ ነው የቆዩትና በዛ በዱንያ ላይ ሲሰሩት በነበረው አንፃር ነው ይሄን የመሰለ ዋጋ ያዘጋጀሁላቸው ይላል ማለት ነው። ይሄም ሌላ ማበረታቻ ነው። እንግዲህ አላህ Subhanahu Wa Ta'ala ዝም ብሎ በጸጋው ለመስጠት ከሆነ ላልሰራው ሁሉ ሊሰጠው ይችል ነበር። ግን ይህንን ለማግኘት የሚችሉ ሰዎች የተወሰነ ነገር መስራት ያለባቸው መሆኑን በግልጽ አስቀመጠ። በስራቸው አንፃር ነው ይሄን የመሰለ እድል የሰጠዋቸው፣ ያልሰራ ምንም የለውም ማለት ነው። ስለዚህ ጀዛአን ቢማ ካኑ ያዕመሉን ይሰሩት በነበረው ስራ አኳያ ምንዳ እንዲሆንላቸው ይሄን የመሰለ ጀነት አዘጋጀሁላቸው ይላል። በሌላ በኩል ግን ነብዩ አለይሂ ሰላቱ ወሰላም እናንተ የሰራችሁትን ብትሰሩ ጀነት በስራ አይገባም ኢላ አን የተገመደሁ አላሁ ቢረህመቲህ የሚል ሐዲሰን ሶሒህ መጥቷል ማለት ነው። ያና ይሄ እንዴት ይታያል የሚል ጥያቄ ያስነሳል። ያንን ሁለቱን የተጋጩ የመሰሉትን ነገር የሚያስታርቅና የሚያስማማ ሌላ ሐዲስ ደግሞ መጥቷል ማለት ነው። ምን የሚል ተድኹሉነ الጀነተ ቢፈድል ረቢኩም ወተክተሲሙነሃ ቢአዕማሊኩም የሚል መጥቷል ማለት ነው። ጀነትን የፈለገውን ያህል ብትፈጋ ዱንያ ላይ 24 ሰዓት ሳታርፍ እንኳን እንደ መላእክቶች ብትገዛው ያንተ ኢባዳ ጀነት ሊገዛ አይችልም። ግን አላህ ቢፈድሊህ ወረህመቲህ ነው ያንን የመሰለ እድል የሚሰጥህ ማለት ነው። ግን ያንኑ ለማግኘት ባለች አቅም መንደፋደፍ አለብህ። ሰበብና ትንሽም ብትሆን ማለት ነው። ሰው የቻለውን ያህል ትንሽም ካበረከተ ድሃ አንድ ብር ከሰጠ ቸር ነው የሚባለው ማለት ነው። ሀብታም ደግሞ ሚሊዮን ቢሰጥም በጣም ሀብታም ከሆነ 1 ሚሊዮን ምን ፋይዳ አለው ተሱ ነው የሚባለው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ጀዛአን ቢማ ካኑ ያዕመሉን ሲሰሩ በነበሩት ነገር ምንዳ። ስለዚህ በስራቸው ነው ማለት ሞራል ለመስጠት ነው ማለት ነው። አንተ በጀነት ውስጥ እንግዲህ ያላሰብከው ያልከሰብከው ያልጠበቅከው ነገር እንደዛ በሚመጣ ጊዜ ተግተልትሎ ማመን ያቅትሃል፣ ትደነግጣለህ። እውነት ይሄ ሁሉ የኔ ነው ወይ ትላለህ ማለት ነው። እና አሁን ያንተ ነው ተብሎ በሚረጋገጥልህ ጊዜ ህፍረት ይሰማሃል። ለኔ እንዴት እንዲህ ሁሉ ይገባኛል የሚል ልክ እንደ ተመጽዋች ነት ይሰማሃል፣ የበታችነት ማለት ነው። ያኔ የበታችነት እንዳይሰማ ይህችን ቃል የተጠቀመው አላህ ጀዛአን ቢማ ካኑ ያዕመሉን መብትህ ነው፣ ዝም ብሎ ምጽዋት አይደለም፣ ፍርፋሪ አይደለም የተሰጠህ። አንተ ምስኪን ነህ ብዬ ስላሳዘንከኝ አይደለም፣ አንተ ሰርተሃል የዲካምህ ዋጋ ነው ሲባል አንድ ሰው የዲካም ዋጋ ነው ተብሎ የሚሰጠውና ዝም ብሎ ሰደቃ የሚሰጠው የተለያየ ነው አይደል እንዴ? ሰደቃ የሚሰጥ ሰው ያው ርቦታል፣ ችግሩ ስለተወጣ ደስ ቢለውም ተመጽዋች መሆኑ ደግሞ ይቆጨዋል አይደል እንዴ? አንገት ያስደፋዋል። ሁልጊዜ እንደውም ያን ሰውዬ ባየህ ቁጥር አንገትህን ትደፋለህ፣ ታፍራለህ ማለት ነው።
ግን በስራህ እኮ ነው፣ የድካምህ ዋጋ ነው፣ ሽልማት ነው የተሰጠው ስትባል ተስጦታው የበለጠ የሞራሉ ነው የሚገነባህ ማለት ነው። እና እውነትም በስራዬ ነው፣ ደክሜ ነው እኮ መብቴ ነው ብለህ ኮርተህ ነው የምትጠቀምበት እንጂ እየተሸማቀቅ እያፈርክ አይደለም። ስለዚህ የሞራል እንኳን የበታችነት እንዳይሰማቸው ሲል ነው ጀዛአን ቢማ ካኑ ያዕመሉን የሚለው ማለት ነው። ስለዚህ ጀነት የምትገቡት በጌታችሁ ችሮታ ነው። ለምን ጀነት የሚያስገባው የመጀመሪያው ምክንያት ምንድነው? ኢማን ነው። ኢማንን ሂዳያን የሰጠህ ማን ነው? አላህ ነው። እሱ ባይሰጥህ ኑሮ አንተ ተየት አመጣኸው ሂዳያን? ያን ሂዳያ ከሰጠህ በኋላ ደግሞ ትልልቅ ስራዎችን ሰርተሃል፣ እድሜ ልክህን ሰለቸኝ ደከመኝ ሳትል ያንን ትጋትና ብርታት የሰጠህ ማን ነው? አላህ ነው። ሌሎቹ ግን አልወፈቃቸውም ማለት ነው። ያን እንግዲህ ለዛ የሚያበቁህን ሰበቦችም የሰጠህ እሱ ስለሆነ ዙሮ ዙሮ ያው ዛሂሩ እንኳን ያንተ ስራ ቢባል ሰበቡም ሙሰበቡም ስራውም ፍሬውም ከአላህ ነው የመጣው ማለት ነው። ስለዚህ ወተክተሲሙናሃ ቢአዕማሊኩም አሉ። ጀነት ከገባችሁ በኋላ ግን የስራ ድርሻ የዛ ጊዜ ነው ጎልቶ የሚመጣው። ጀነት የመግቢያውን ፋቱራ የሚሰጠው በፍቃዱ ነው። አላህ መጀመሪያ ላደላቸው ኢማን ይሰጣቸዋል፣ ጧዓ ይወፍቃቸዋል ማለት ነው። ተገባችሁ በኋላ ግን ጀነት መግባት ማለት የሁሉም ጀነት እኩል አይደለም፣ በጣም ይራራቃል፣ ይበላለጣል። ተገባህ በኋላ ግን የስራ ሚናው እዛ ላይ ነው ጎልቶ የሚመጣው ማለት ነው። ተራ ጀነትና መካከለኛ ጀነት፣ ከፍተኛ ጀነት የሚባሉ በጣም የተራራቁ ናቸው። አንዱ ጀነት እዚህ ይሆናል፣ ሌላው ከሰባተኛው ሰማይ በላይ ሊርቅ ይችላል ማለት ነው። ደረጃውም እንደዛው ነው። እና ያንን የሚያበቃ ስራ ነው። የበለጠ በሰራህ ቁጥር የስራ ደረጃ ከፍ እያለ ይሄዳል ማለት ነው። መለስተኛ ከሆነ ተራ ጀነት ላይ ትቀራለህ፣ መካከለኛ ከሆንክ መካከለኛ ውስጥ ትቀራለህ ማለት ነው። ስለዚህ ጀዛአን ቢማ ካኑ ያዕመሉን የሚለው በዛ በስራችሁ አንፃር በሰራችሁት መጠን ልክ ከዚህ ድግስ ድርሻ ይኖራችኋል እያንዳንዳችሁ እያለ ነው አላህ Subhanahu Wa Ta'ala። መጀመሪያ መግባቱ በተገኘ ረዝቅተኛው ከፍተኛው ለሌሎቹ ትልቆች ውስጣቸው መጀመሪያ ጀነት የጀነት ትንሽ የለውም። ጀነት ከገባህ እዳ አለቀ ነው። አንድ ሱሐቢ ልጁ ዱዓ ሲያደርግ ይሰማዋል፣ ይታዘበዋል። እና አላህ ማረኝ ተጀሃነም ነፃ አድርገኝ ጀነት አብቃኝ አለና ከዛ በኋላ ህንፃ ማማረጥ ጀመረ። ነጫጩን ህንፃ ይል ጀመረ። ያ ወለድ ያለ ዝም ብለህ ጀነት አስገባ ይበል፣ ነጩ ጥቁሩ ስለከለሩ እዛ ትመርጣለህ፣ ችግር የለም። ጀነት ከገባ በኋላ አንድ ሰው ቀድሞ ጠይቆና ፈልጎ እምቢ የሚባል ነገር የለም። እና اعتداء አታድርግ፣ ጀነት አስገባኝ የሚለውን ብቻ አጥብቀህ ወትውት። ከዛ በኋላ ነጩ ቢጫው ቀዩ እያልክ ጊዜ አታባክን አለው ይባላል። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ወዳጆቹን ክብር ለመስጠት ጀዛአን ቢማ ካኑ ያዕመሉን ሰበቡንም ሙሰበቡንም ኢማኑንም ስራውንም ሞራሉንም የሰጣቸው እሱ እያለ በሰሩት ስራ አንፃር ይሄን የመሰለ ጀነት እንሰጣቸዋለን አለ ማለት ነው። ስለዚህ ስራ ትልቅ ቦታ ያስገኛል ማለትን አውቀህ ተግተህ እንድትሰራ ማለት ነው። ከዛ በኋላ ላ يسمعون فيها لغوا ولا تأثيما፣ እዛ ጀነተ ነዒም ከገቡ በኋላ ትርፍ የሆነ መጥፎ ቃል አይሰሙም። እንደዚህ ቆሻሻ የሆነ ቃል አይሰሙም ማለት ነው። ቃላቱ ራሱ በጣም ደስ የሚል ቃል ነው የሚሰማው በዙሪያው ማለት ነው። ተእሲምም አይሰማም። ተእሲም ማለት የሚያስወነጅል ነገር ወይም የሚያስከስስ ነገር አያጋጥምህም። እዚህ ዱንያ ላይ አንድ ሰው ሀብታም ሊሆን ይችላል፣ ባለስልጣን ሊሆን ይችላል፣ ሁሉ ነገር ሞላለት ሊባል ይችላል። ግን ስንት ሳንካ አለ። ያ ኑሮህን የሚያሰለች የሚያስመርር ነገር ያጋጥመሃል። ለምሳሌ መጥፎ ሴት ካለችብህ የተሟላ ሀብት እያለህ ወይም ደግሞ መጥፎ ልጅ ከወጣብህ ዱርዬ ሁልጊዜ መከራ ነው የሚያሳይህ ማለት ነው። ልጅ ነው አትገለው፣ ምን ታረጋለህ? ዱርዬ ይሆናል፣ ሰካራም ይሆናል፣ ሐሺሽ ያግበሰብሳል፣ ይሄ ብልግና ይሰራል፣ የገሌ ልጅ እየተባለ ያስወቅስሃል። ይሄ እንግዲህ ልጅ ህይወትህን ይመርዘዋል ማለት ነው። ሚስትህ መናጢ ትሆናለች፣ ባለጌ ትሆናለች፣ የልጆችህ እናት ናት፣ የት ላድርሳት ትጨነቃለህ ማለት ነው። በዛ ላይ ጎረቤትህ መጥፎ ይሆናል። ስትወጣ ስትገባ መከራ ያሳይሃል፣ በቃሉ ይገርፍሃል፣ ይሄ ንብረትህን ያወድምብሃል። እና ይሄ ሰውዬ እያለ ምን ደስታ አለኝ እኔ የሚሉ ሰዎች ብዙ ጊዜ ነው የሚያጋጥምህ። እነዚህ ሰዎች ጋር ሆኜ እንዴት እኖራለሁኝ ብሎ ኑሮውን የሚጠላ ሰው ብዙ ነው ማለት ነው።
ስለዚህ እንዲህ አይነት እንከን ካለ የጸጋ አይባልም ማለት ነው። የዚህ አይነት ችግር እዛም ሀገር ይኖር ይሆን ብለህ እንዳትሰጋ አላህ አድመለከ አለ። ላ يسمعون فيها لغوا ولا ጀነት ውስጥ በቃል ደረጃ እንኳን አንተን ቅር የምታሰኝ ጆሮ የምታቆስል ቃል ልትሰማ አትችልም። ሁሉም የፍቅርና የመከባበር ቃል ነው የሚሰማው እዛ ቦታ። አስተናጋጆቹም አንተን በማሽቃበጥ በማባበል በማክበር ነው የሚጠሩህ። ባለቤትህም እንደዛው ናት። ልጆችህም ቤተሰብህም እንደዛው ነው። መላእክቶቹም ለዚያራ የሚመጡት እንደዛው ነው። ለአንተ ክብር ምስጋና ማሽጎድጎድ እንጂ አንተን ቅር የምታሰኝ ሸካራ ቃል አትሰማም ጭራሹን ማለት ነው። ቢያንስ ቢያንስ ዱንያ ላይ ግን ጠንከር ያለ እንኳን የሚያሳቅቅ ነገር ባያጋጥመው ለጉ አይቀርም። ለጉ ማለት ውድቅ የሆነ ፋይዳ የሌለው ቃል ማለት ነው። ዝም ብሎ አንዳንድ ጊዜ ኡካታ አለ የሚደብር፣ የዛ አይነት ቃል እንኳን አይገኝም በዛች ዓለም ይላል። ወላ ተእሲማ ማለት ደግሞ የሚያስወነጅልም ቃል አትሰማ ወይም የሚያስከስስ እገሌ እኮ እንዲህ አድርጓል እንደዚህ ብሏል ብዬ እከሰስ ይሆን እዋረድ ይሆን የሚል ስጋት የሚያመጣ ነገር ይቺ እንኳን አትኖርም እዛ ውስጥ ነው የሚለው። ስለዚህ እዳው ያለቀ ሀገር ነው ማለት ነው። እዛ በየአይነቱ በአካልም በመንፈስም የሚያረካና የሚያስደስት ነገር እንጂ ቅር የሚያሰኝ የሚያሰጋ የሚያሳፍር የሚያሳዝን ነገር ጭራሽ የለም ይላል። ኢላ ቂለን ሰላመን ሰላማ ላኪን የስመዑነ ቂለን ሰላመን ሰላማ ሚን ሁና ወሚን ሁና ወሚን ሁናክ። በዙሪያው የምትሰማው ሰላም የመከባበሪያ ቃል ብቻ ነው። መላኢካውም መጥቶ አሰላሙ አለይከ ያ ወልይላህ ይልሃል ማለት ነው። ውልዳኑም መጥቶ አሰላሙ አለይከ ይልሃል። ሁረል ዒኖም መጥቶ አሰላሙ አለይከ ይልሃል። ጎረቤትህም መጥቶ አሰላሙ አለይኩም ይልሃል። ለአንተ አክብሮት ብቻ ነው፣ ጥሩ ቃል ውዳሴ ብቻ ነው ዙሪያውን የምትሰማው እንጂ ቅር የሚያሰኝህ ቃል ጭራሽ አትሰማም ይላል። እንግዲህ በዚህ ደረጃ እንኳን አንድ ቅር የሚያሰኝ ነገር ከሌለ ጡል العمر መደል አበደል አበዲን ሌላ ችግርማ ይኖራል። መታመም፣ ማርጀት፣ መድከም፣ መሞት የሚለው ነገር ይመጣል ተብሎ አይታሰብም። እነዚህ ጥቅቅን ነገሮች ከሌሉ ማለት ነው። ሞት ራሱ ይሞታል፣ ይታረዳል በአደባባይ። መሞት የለም፣ ማርጀት የለም። ይህን የመሰለ አገር ነው ያስተናገርኩ እንዴ ያዘጋጀሁላቸው ለወዳጆቼ ይላል። እነዚህ እንግዲህ ሳቢቆች የሚባሉት በየዚህ አይነት እድል ዋና ገፈት ቀማሾችና የመጀመሪያዎቹ እድለኞች እነሱ ናቸው። ከዛ ቀጥሎ ደግሞ ሁለተኛ ደረጃ የሚባሉት አስሐቡል የሚን ወደሚለው ይገባል። እሱም በሚቀጥለው እንመለስበታለን። አላህ Subhanahu Wa Ta'ala እዚህ ለእምነትም ለስራውም ትጋትና ብቃቱን ይስጠን። አላህ እንደወፈቃቸው ይወፍቀን። እኛ ደካሞች ነን፣ እሱ በጸጋው ግን ታጨን የሚከለክለው ነገር የለምና እኛም ደግሞ በአቅማችን በተቻለ መጠን ነፍስያና ሸይጣንን አሸንፈን ሁል ጊዜ በዲናችን ዙሪያ ማድረግ የምንችለውን መሞከር አለብን በማለት የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ።
ይህን ውልዳኑ ሙኸለዱን ያለው ሼህ
ውልዳኑ ሙኸለዱን የሚለው አላህ በገለጠባቸው መልኩ ብቻ ነው። መፈላሰፍ በግምት አይነገርም። ይሄ ዒልመ الغይብ ነው። በሌላ ዓለም ያሉ እሱ ብቻ የሚያውቃቸው ናቸው። ውልዳን ብላቸዋል፣ ሙኸለዱን ብሏቸዋል። ከምን እንደሰራቸው አልገለጸልንም ማለት ነው። አንዳንዶቹ በግምታቸው ያው በዛ ዓለም የተፈጠሩ ሌላ ልዩ ፍጡሮች ናቸው፣ መላእክቶች ናቸው ወይም ተመላእክቶች ናቸው። ይሄ ብታውቀው ባታውቀው ምንም የሚያመጣው የሚጎዳው የሚጠቅመው ነገር የለምና ውልዳኑ ሙኸለዱን የሚባሉ አስደሳችና ቅን ስልጡን የሆኑ አገልጋዮች አሉ የሚለው በቂ ነው ማለት ነው።
እኔ ያመጣሁት ለዱንያ ላይ።
በተራ በተራ እሺ።
ላህሙ ጠይሩን በልቶ ፋኪሃ በልቶ ምናምን ሀዚ ላይ ምን ይላል? ወላ የንዚፉን ይላል። ወዴት ነው? ምን ሰገራ ነው? ሽንት ቤት አለ። ይሄ ወላ የንዚፉን እያለ አለ። ይሄን ደግሞ ይበላል ይጠጣል ሰውዬው።
የለም እዛ ቦታ ቆሻሻ አስቀያሚ ነገር የሚባል ነገር የለም ጭራሹን። የሚበሉት ነገር በግሳትና በላበት ብቻ ነው የሚወጣው የሚል ሐዲስ መጥቷል፣ በግልጽ የሚያብራራ ማለት ነው። እና አየር ነው የሚወጣው። ሆዴ እንግዲህ በሚሞላ ጊዜ ያው ሰውነቱ ሰው እንትን ይላል ይከብደዋል ማለት ነው። ያ ነገር ትንሽ ቆይቶ እዚህ ዱንያ ላይ ከሆነ ያው ካፈር የመጣ ነገር ስለሆነ ካንተ ጋር ብዙ ለመቆየት አይችልም ማለት ነው። ያው ንጥረ ነገሩ ወደ ሰውነት ይሄድና አተላው መውጣት ይፈልጋል።
እዛ እንደ አተላ የሚባል ነገር የለም፣ ንጥረ ነገር ብቻ ነው ያለው ማለት ነው። ያ ነገር በቀጥታ ሰውነት ጋር ነው የሚዋሃደው። ከዛ የተወሰነ መተንፈስ ካስፈለገ ኢፍራዛት አንደኛ ግሳት ያገሳል፣ በተደጋጋሚ ሲያገሳ ያው ክብደቱ ይቀንሳል ማለት ነው። ከዛ በኋላ ሰውነት ትንሽ ሙቀት ሲሰማው ላበት ይወጣል። ላበቱ ደግሞ የሚቀረና የሚያስቀይም ሳይሆን ሚስክ የሚሆን በጣም ራሱ ጸጋ የሆነ ላበት ይወጣል። በዛ ነው የሚሰረፈው ማለት ነው። ስለዚህ ወደ ሽንት ቤት መሄድም አያስፈልግህም ማለት ነው። ምናልባትም እንትን የሚፈልጉ ሰዎች እዛ እንዲህ አይነት ስራ እንደሌለ ይወቁ ካሁኑ ማለት ነው። ሽንት ቤት ያለ እዚህ የጀመረው ቆይ ቀጥል።
በዱንያ ላይ አሁን በዚህ በዱንያ ላይ በብዙ ድርጅቶች ላይ ጥሩ ጥሩ ሰው እንትን ማለት ቆንጆ ቆንጆ እየፈለጉ እንትን ይላሉ። ይህ ለእስላሞቹ ያለው እንትን እንዴት ነው? ወንድ ሰውን ውልዳኑ ሙኸለዱን በሚለው እንትን በድርጅታቸው ቆንጆ ፈልገው ነው እውቀት እያለው ሌላው ቆንጆ ፈልገው ይቀጥራሉ። ይህ ከአኼራ ስራ እንትን አይልም ወይ ነው?
ላ ይሄ ምንም ችግር የለውም።
ሴቶች ነው።
ባይሆን ተበሩጅ እንዳያደርጉ እንደሌሎቹ እክትላጥ እንዳያደርጉ አድርጎ የሴትም ድርጅት ከሆነ በሴቶች ወንድም ከሆነ በወንዶች አዳበል እስላምን ጠብቆ ምርጥ የተሻለውን ቢያደርግ የሚከለክለው ነገር የለም። ምክንያቱም ሰው ያው ደንበኛ ለመሳብ ለገበያው እንዲደምቅለት የሚበጀውን ማድረግ መብቱ ነው ማለት ነው። ግን እክትላጥና የተለያዩ ሙሐረማት ነገር የሚያስከትሉ ከሆኑ እነዛን መጠንቀቅ ይኖርበታል እንጂ ግድ ያው መልከኛውን ትተህ ሌላውን ወዝህ ብለው የሚያስገድደው ነገር የለም ማለት ነው።
ሼኽ፣ ቤተሰቦቻችንን እንወዳለን። ቤተሰቦቻችን ጋርስ እንዴት ነው የምንገናኘው? እንዴት ነው አላህስ የሚያስቀምጠው ብሎ ጥያቄ።
ማሻአላህ ጥሩ ጥያቄ። ጥሩ ቤተሰቦቻችን ጋራ ያው እንዋደዳለን። ብዙ ጊዜ ሰው በቤተሰቡ በደረጃው ሊለያይ ይችላልና እንዴት ነው መገናኘት አንድ አካባቢ፣ አንድ ሰፈር፣ አንድ ቤት መሆን ይቻል ይሆን ወይ የሚል ነው። ይህ እንደ ስራ ውጤቱ ነው በመሰረቱ ማለት ነው። የስራ ውጤቱ ተመሳሳይ ከሆነ ለምሳሌ የተባረኩ ቤተሰብ አለ እዚህ ሁሉም ሙተደይን የሆኑ ሁላቸውም ተመሳሳይ ስራ የሚሰሩ መልካም ስራ ላይ የሚሳተፉ የሚረባረቡ ከሆኑ አላህ ደረጃቸውንም አብሮ አሳድጎ ለሁሉም በሚያረካ መልኩ እኩል የሆነ ቦታ ላይ ይመድባቸዋል ማለት ነው። ምናልባት ከነሱ መካከል ደከም ያለ ካለ በመሰረቱ በአቂዳ እስካልተገነጠለ ድረስ በእምነቱ ትክክል ከሆነ በስራው አንዳንዱ ፈርዱን ብቻ ሰርቶ ሱና የማይሰራ ሊኖር ይችላል። አንዳንዱ ደግሞ ሙስተሐባትን የሚጨምር ይኖራል፣ ዋጅባትን የሚያስተካክል ይኖራል። ቅደም ተከተል ይሆናል። መሰረተ ሐሳቡ ተተስተካከለ ኢማኑ ካለ ግን ለዛ ለከፍተኛውን ለማስደሰት ሲል ዝቅተኛውን ያሳድገዋል አላህ Subhanahu Wa Ta'ala። ለምሳሌ እናት አባት በጣም እንግዲህ ሙተቂ ይሆናሉ፣ ልጆች ድክመት ይኖራቸዋል፣ ግን ኢማን አላቸው ልጆቹ በተቻለ መጠን ተዲናቸው ክልል አልወጡም ማለት ነው። ኋላ የውመል ቂያማ ሲሆን እነዛ እናት አባቶች ከፍተኛ ደረጃ ላይ በሚመደቡበት ጊዜ ያ ጀነት በሚያው ጊዜ ልጅ የለም፣ ቤተሰብ የለም፣ ምን የለም፣ ጭርታ ይሰማቸዋል ማለት ነው። ደስታቸው አይሟላም። ስለዚህ እነሱም እኮ ቦታ ተሰጥቷቸዋል ቢባል እንኳን አያረካቸውም ማለት ነው። ታዲያ ተለያይተን እስከመቼ የሚለው ጥያቄ ይመጣል። ስለዚህ ግድ የለም በእኔ ሂሳብ አሳድጌላቸዋለሁ ይባላል፣ እነዚህን ለማስደሰት ማለት ነው። በጌታ ራሱ ሂሳብ የነሱ ስራ እዛ ያደርሳቸውም ነበር፣ ለእናንተ ስል ብሎ የሚያሳድጋት አለትና አልሐቅና ቢህም ዱርየተሁም ወማ አለትናሁም ሚን ዐመሊሂም ሚን ሸይእን ይላል። የነሱ ከሰሩ ስራም ተቀንሶ ቤተሰቦቻችሁ እንዲመጡላችሁ ከፈለጋችሁ እንግዲያውስ ከእናንተ ሽቃ ስጧቸው ብዬ የነሱን ሂሳብ አልነካባቸውም ይላል። እንግዲያውሳ እነሱን ለማስደሰትና ደስታቸውን ለመሙላት ሲባል ዝቅተኛ ላይ የነበሩትን ሰዎች አሳድጌ ከነሱ ጋር ከወዳጆቻቸው ከቤተሰቦቻቸው እቀላቀላቸዋለሁኝ ብሏል ማለት ነው። ይሄ ያ ወዕዱላህ ነው። እንግዲህ እሱ ያውቃል ማን እንትን እንደሚል። በስመ ቤተሰብ ግን ዝም ብሎ ዱርዬ ሙብተዲዕ ፋሲቅ ከሆነ ከመስመሩ ውጭ ነው። ከመስመሩ ውጭ ከሆነ ጭራሹን ጀነት ላይ ገባም ይችላል። ያ በገዛ ድክመቱ ነው የቀረው ማለት ነው።
እዚህ ጋር ወኩንቱም አዝዋጅን ሰላሳ ያለው ሐዲስ በሐዲስ ሁለት ሀገር ነው ያለው፣ ዳረል አኺራ፣ ዳረል ናር፣ ዳረል ጀና ነው። እዚህ ጋር ወኩንቱም አዝዋጅን ሰላሳ የሚለው አይጋጭም?
ምን ያጋጨዋል? እነዚህ ሰዎች ታዳሚዎቹን ነው። ሀገሩ ሁለት ነው።
አገሩ ሁለት ነው። ሶስት ቡድኖችን አስቀመጠ። ሶስት ቡድኖችን አንዱ ቡድን አስሐቡ ሽማል የሚለው ነው። ዛሬ ገና አልመጣንበትም፣ ወደፊት ይመጣል። የግራ ባልደረባዎች እነሱ በጀሃነም ነው የሚሆኑት። ግን ወደዛ ሳይደርስ በፊት ሁለት ቡድኖችን አስሐቡል የሚን የሚባሉትን ተነሱ የበለጡ እንዳሉ ከነሱ መሃል ነጥረው የሚወጡ ገለጸ። ሁለቱም ሙእሚኖች ናቸው፣ አንድ መስመር ናቸው። በደረጃ ነው የተበላለጡት ማለት ነው። ሁሉም የጀነት ናቸው።
መግቢያቸው አለ።
ሁሉም የጀነት ናቸው፣ ደረጃቸው ግን ይበላለጣል ማለት ነው። ሱብሃነከ አላሁመ ወቢሐምዲከ አስተግፊሩከ ወአቱቡ።
ቆይ ሀቃችንን እንውሰድ፣ ሀቃችንን እንውሰድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፕሮግራሙ እንግዲህ ይህን ይመስል ነበር። ሸኻችንን አላህ ኸይር ጀዛቸውን ይክፈላቸው፣ ኸይር ስራቸውን አላህ ይቀበላቸው። ጀዛኩሙላህ ኸይር እንላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ፕሮግራሙ ይህን ይመስል ነበረ። ሸኻችንን አላህ ያቆይልን፣ አላህ ይጠብቅልን፣ አላህ ኸይር ጀዛ፣ አላህ ኸይር ስራቸውን በጀነት ይወፍቃቸው። እንግዲህ እኛንም አላህ ጀነት ይወፍቀን እያልን በሰማነው የምንጠቀም አላህ ያድርገን። እንግዲህ ነገ በተመሳሳይ ፕሮግራም እስክንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
የት ሄደ ነቢል? ሲደውሉልኝ እኮ አላነሳውም፣ አላየሁትም ነበር።